ሁለት እነ ኢቃማ ብርቄ ራሳቸውን ለችግር አጋለጡ። እጅግ ያሳዝናል። ኢቃማ ተያዘ ማለት አላህን በእጃችሁ የጨበጣችሁ እንዳይመስላችሁ። እነ ሁለት ጅሎች በጣም ነው የምታሳዝኑት። በረሱል ሀገር ለዛውም በመካ በመዲናተል መካ በካባው ዘንድ ሁናችሁ እንግዲህ እንደዚህ ሁናችሁ ፎቶ መነሳት ማለት ምን ማለት ነው? በሳዑዲ አረቢያ ሕግ መቀለድ ዋጋ ያስከፍላል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ቤተሰቦች ሁላችሁንም ሰላም ሰላም ብያለሁ። በያላችሁበት ያለ ሰላምታና እዝነት አይለያችሁ ለማለት እወዳለሁ። ውድ ቤተሰቦቼ ለቻናሌ አዲስ የሆናችሁ like፣ subscribe፣ share እያደረጋችሁ የቻናሉ ቤተሰብ ትሆኑ ዘንድ በትህትና ጠይቃለሁ። ነባር ቤተሰቦቼ ቪዲዮውን like፣ share እያደረጋችሁ አበረታቱኝ ማለት ነው። ዛሬ ይዤላችሁ የመጣሁት በጣም የሚያሳዝንም የሚያስገርምም ነው። እንግዲህ ሁለት ኢትዮጵያውያኖች በመካ እንግዲህ ያለ አግባብ የሚሰሩ ስራዎችን እየሰሩ ተገኝተዋል ማለት ነው። እነሱም ደግሞ በሳዑዲ ፖሊስ ቁጥጥር ስር ውለዋል። በሳዑዲ አረቢያ መንግስት ቀልድ የለም። በሳዑዲ አረቢያ መንግስት መቀለድ ማለት ዋጋ ያስከፍላል። ኢቃማ ተያዘ ማለት አላህ ተዓላን በእጃችሁ ጨበጣችሁ ማለት አይደለም። እነ ኢቃማ ብርቄ ኢቃማ ያዝን ብላችሁ ራሳችሁን ለችግር ስላጋለጣችሁ ብቻ ታሳዝናላችሁም ታስገርማላችሁም። እና አንድ እንግዲህ አንዷ የከሚሴ ልጅ ናት ተብሏል። አንዷ የሀራ ልጅ ናት ተብሏል። ሁለቱም ኢትዮጵያውያኖች ናቸው። እንግዲህ በእጃቸው ኢቃማ ገብቶ ሳለ እንግዲህ የት እንድረስ ገና እንግዲህ አሁን ኢቃማ ከተፈቀደ አላገል ገና 3 ወር ነው የሚሆነው እና በዚህ ወር ውስጥ እንደዚህ ሀገረ ፈት የሆናችሁ ብትኖሩበት ኢቃማውን እናንተ የምን ያክል አገር እንደምታጠፉ ግን አስባችሁታል? እናንተ በመካ ለዛውም በመካ በመዲናተል መካ ማለት ነው። ቆይ የራቁት ፎቶ በራቁት ፀጉር ለቃችሁ ትንሽ አይደብርም? አይቀፋችሁም? ኢቃማቸውን እንደዚህ እያሳዩ እዛ ቦታ ላይ ፎቶ ሲነሱ እንግዲህ የሳዑዲ መንግስት ማነው ፖሊስ በቁጥጥር ስር አውሏቸዋል። ዋጋቸውንም ያገኛሉ። እንዴ እንደ ኢትዮጵያ መሰላችሁ እንዴ? ዝም ብለሽ እያንዳንድሽ ወጥ መርገጥ የለም እኮ በሳውዲ አረቢያ መንግስት። እንዴ መጀመሪያ ግን የሀገሪቱን ሕግና ደንብ አላወቃችሁም፣ አልገባችሁም። ስትኖሩ ሀገሪቱ ላይ ስትኖሩ እንግዲህ እዚህ ሀገር ላይ በመጣችሁ ገና በወራችሁ የሀገሪቷን ሕግና ደንብ መፍሩድ ያስረዷችኋል፣ ታውቃላችሁ። ስለዚህ ኢቃማ ማለት እንዳውም አስባችሁታል። ኢቃማ ያለው ሰው ነው እንዳውም እዚህ ሀገር ላይ መፍራት እንዳውም ያለበት። ከሚገርማችሁ ነገር ኢቃማ አለን ብላችሁ የምትዝናኑ ልጆች እውነቴን ነው እራሳችሁ ለችግር ታጋልጣላችሁ። እንዴ ኢቃማ ብርቃሞች ብርቅ ነው እንደ ኢቃማ ለቁራጭ ካርድ ብላችሁ ራሳችሁን ህይወታችሁን ማለት ነው ለችግር ታጋልጣላችሁ። እናንተ የቤተሰብ ሸክም ናችሁ። እናንተም ተጎድታችሁ ቤተሰቦቻችሁንም ለማሳዘን ነው። እዚህ ቦታ ላይ ቆይ ፎቶ መነሻታችኋል እንዴ? ፎቶ ቤት አይደለም እኮ መካ እኮ ስንት ኡመት የሚገባበት ስንቱ እንባውን ጠብ እያደረገ እያፈሰሰ ዱዓ የሚያደርግበት ቦታ እኮ ነው እንጂ እንደዚህ መመሻለቂያ አይደለም መካ። የምር አይቀፋችሁም ወይ? አይሰቀጥጣችሁም ወይ? እንዲህ መካ ላይ እንደዚህ የራቁት ፎቶ በዛ ላይ ፀጉር ተገላልጦ ፎቶ መነሳት ማለት እውነት ምን ለመሆን ነው? እዛ ቦታ ላይ ትንሽ አይሰቀጥጣችሁም እንዴ? መካ ስንት ኡመት መጥቶ እምባውን እያፈሰሰ ዱዓ የሚያደርግበት ቦታ ላይ ይህ አይነት ስራ እንዴት ይሰራል? ምን አይነት ተፈጥሮ ነው ያላችሁ? ዋጋሽን ታገኛለሽ እንዴ! እንደ ኢትዮጵያ መንግስት አይደለም፣ ነገ የእጅሽን ታገኛለሽ። ይሄም ኢቃማ ደግሞ ተበድረሽ ተበዳድረሽ ይሆናል ያወጣሽው ዳሽን ሳከፍሊ እንኳን ይኸው ነገ የተገቢውን ቅጣትሽን ተቀጥተሽ ወደ ሀገርሽ ነው የምትገቢው። ቀልድ የለም እንዴ! ከ2 ወር በኋላ ከ3 ወር በኋላ ታስረሽ የምትወጭበት ሀገር አይደለም ይሄ። እንደ ኢትዮጵያ መንግስት 2 ወር 3 ወር የኢትዮጵያ መንግስት የኢትዮጵያ ሕግ ሰውም ገላችሁ አመት ሳይታሰር አመት በቃ በጽኑ እስራት 20 ዓመት 30 ዓመት ቀጥጫዋለሁ ሄድና በአመት ሳይሞላው ተለቆ ታግኝቷላችሁ። የሰው ነፍስ ጠፍቶ እንኳን ማለት ነው። እንደዛ መስሎሻል።
ስለዚህ በሳውዲ አረቢያ ህግ ቀልድ የለም። ነገ ዋጋ ትከፍያለሽ። ለኸይርሽ አይደለም ያንቀዠቀዠሽ ወይ ትታመሚያለሽ ወይ ትሞቻለሽ የሚባል አባባል አለ። እንደናንተ አይነት እኮ ነው። ኢቃማ ተያዘ ማለት አላህን በእጃችሁ አደረጋችሁ። በቃ ማንም አይነካችሁም። እዚህ ሀገር ላይ እንዳውም ኢቃማ ከሌላቸው ልጆች ኢቃማ ያላቸው ሰዎች ናቸው የሚፈሩት። ልንገርሽ እህቴ፣ እንዲህ ኢቃማ ብትይዢ እኮ በአግባቡ ካልሆንሽ ማለት ነው ኢቃማ አያገለግልም። ከምንም ወንጀል ነፃ አያደርግሽም። ከምንም ቅጣት ነፃ አያደርግሽም። ከምንም ችግር አያድንሽም። ራስሽን ኢክትራም አድርገሽ ስትኖሪ ነው በቃ። ኢቃማ የሌላቸው ልጆች እኮ ከኛ እኩል እየኖሩ ነው። የሚገርማችሁ ከኛ እኩል ይኖራሉ። አሁን እኔ ለምሳሌ ኢቃማ አለኝ፣ ህጋዊ ነኝ። ግን ኢቃማ እንዳለው ሰው አንድ ቀን ራሴን አጋልጬ አላውቅም። ለምን ኢቃማ ያዝኩ ማለት እንዴ? ኢቃማ እኮ ማለት ቤተሰቦቻችሁ ሂዳችሁ ስትናፍቁ ለማየት ነው እንጂ ለሌላ ምንም አያገለግላችሁም። ኢቃማ ከችግር እኮ አያወጣችሁም። ኢቃማ ይሄን እንድታውቁ። ስለዚህ ኢቃማ እንዳለው ሰው አንድ ቀን እንኳን ወጣ ብዬ እንኳን እንደዚህ አልባሌ ቦታ እንኳን እኔ መዝናኛ ቦታውን ፎቶ ብትነሱ አይድ ነው ኤክትራም ሆናችሁ እንደዛ እንኳን ያላደርግ እንኳን ፀጉር ተለቆ ኢቃማ እንዴ! ወይኔ ብርቄ ሁላ ቁራጭ ካርድ በቃ ህይወትሽን ይታደግሽ መስሎሽ ነው? እንደዚህ እያንከረፈፍሽ መካ ላይ በራቁትሽ ትንሽ አይሰቀጥጥሽም? እዚህ ሀገር ላይ በራቁት ወጥቶ ማንን አየሽ? ወላሂ በጣም ነው የሚያሳዝኑት። ለዛውም መካ ላይ የምር እኔ በቲክቶክ በምናምን ሲያዘዋውሯቸው በቃ ገረመኝ። በቃ ቪዲዮ ለመስራት አልተመቻቸልኝም ነበር እንጂ ስንት ቀኔን እኮ አየኋቸው ማለት ነው። እና በጣም ነው የሚያሳዝነው የምር እኔ ኢትዮጵያኖች ወዴት እየሄድን ነው? ጥፋቱም ጭካኔውም ሁሉም በቃ ጥፋቱም ያለው እኛ ላይ ነው ተረብርቦ። ግን ለምን በአንዳንድ ደግሞ ቆሻሻ ልጆች ደግሞ የሁሉም ስም ሲነሳ ደግሞ ታዝናላችሁ። እንዲህ ስንት አሉ ጠንካራ ኢቃማ በእጃቸው ይዘው ከስራ ቦታቸው ለእረፍት እንኳን የማይመጡ እኮ አሉ ማለት ነው። እነዚህ ጋር እኮ አሁን እነዛ ይሰደባሉ ማለት ነው። አንዱ ባጠፋ ዳዋ ተመታ። እና የምር በጣም ልቦና ይስጣችሁ እንደነዚህ አይነቶቹ። በቃ አሁን እንግዲህ ይችን የዘለልሻትን ያክል ዋጋሽን ታገኛለሽ ነገ። እንኳንም ዘለልሽ፣ እንኳንም ዘለልሽ። ለሌሎቹም ትምህርት ነው። እዚህ ሀገር ላይ እንኳን ደስ ተሞላቀሽ ይቅርና እንደዚህ ብለሽ ሰውን በጎሪጥ ካየሽ የሀገሪቷ ሕግ አትፈቅድም። ልንገርሽ እህቴ፣ እንኳን እንደዚህ መጃጃል መሞላቀቅ፣ በቃ እንደዚህ ያለ አግባብ ሰውን እንደዚህ አተኩረሽ ካየሽ በመጥፎ ትጠየቂያለሽ። አስበሽዋል? ስለዚህ ኤክትራም ሁኑ። ኢቃማ የያዛችሁ ልጆችም ስርዓት ይኑራችሁ። ኢቃማ ከምንም አይረዳችሁ። እንዴ ስንት እኮ ጨዋሉ። በቃ ወላሂ ስንት ጨዋሉ። እንደውም እኛ ኢቃማ ያላቸው እኛ ኢቃማ ኑሮን እንኳ ማለት የሌላቸው ልጆች እንደውም ተኛ ይብልጥ አይፈሩም። እኛ ኢቃማ ያለን እንደውም ፈሪዎች ነን። እናንተ አስባችሁታል እንዴ? ሆ አይቶ ለማያውቅ ዳቦ ፍሪዳው ይባላል ይላል ያገሬ ሰው። የምር አይታችሁ የማታውቁትን ስታዩ ኢቃማ ምን አጋደደሽ ያሽው በቃ ነገ ዋጋ ልትከፊበት ስር ቤት ጨመረሽ ማለት ነው። ያሽው ምንም ትርጉም የለውም። ከምንም እንደማያድንሽ እወቂ። በቃ ኢቃማ ያሻርለ አልሐምዱሊላህ እንኳንም ሰጠሽ። ከዛ በኋላ ኢክትራም ሆነሽ ስራሽን መስራት። ከዛ ውጭ አርፎ ተርፎ ኢቃማ ይዤ ሞለቀቃለሁ የሚባለው ነገር አይሰራም እዚህ ሀገር ላይ። እውነቴን ነው፣ ዋጋ ያስከፍላል። እዚህ ሀገር ላይ የሚኖረው ስርዓት ያለው ሰው ብቻና ብቻ ነው። የሀገሪቱን ሕግና ደንብ አክብሮ የተቀመጠ ብቻ ነው እዚች ሀገር ላይ የሚኖርባት፣ ዋጋ የማይከፍልባትም ማለት ነው። በተቀረ ኢቃማ ያዝኩ ብለሽ ሚን ሚንላለሁ ብትይ እውነቴን ነው ትልቅ ዋጋ ነው የምትከፍሊው። ትልቅ ዋጋ። እንደ ኢትዮጵያ መንግስት 2-3 ወር አስሮ የሚለቀኝ እንዳይመስልሽ። የእንጀራ ገመድሽ ተበጠሰ። አይገርምሽም? አላህስ ምን ያህል መካ ላይ እንደዚህ ተሞላቀሽ። የምር እናንተ እንደው በጣም ነው የሚያሳዝኑት። አውዝ ቢላ ጌታዬ፣ ውይ ውይ፣ እኛስ እንደው ውይ ውይ፣ እዛ ሀገራችንን ብልሽሽት አደረግን በገዛ ጊዜያችን ደግሞ እዚህ የሰው ሀገር እናበላሽ። እንደዛ አይፈቅድልሽም። የሳዑዲ መንግስት ጋማሽን ይዞ ዋጋሽን ይሰጥሻል። ከዛ በኋላ ትስታሕሊ። የምር በጣም ነው የሚያሳዝነው። ለዛውም መካ ውስጥ ውይ ውይ፣ ፎቶ መነሻ አጣሽ። ፎቶ ልትነሽ ነው ኢቃማ ያልሽው። ብርቃሞች ብርቄ ሁሉ ብርቄ። እና ውድ ቤተሰቦቼ በጣም ነው የሚያሳዝነው። የምር እኛ ኢትዮጵያኖች ወዴት ወዴት እየሄድን እንደሆነ። ውድ ቤተሰቦች አበዛውባችሁ። ቪዲዮውን like፣ share አድርጉት። ቀጣይ ቪዲዮ እስከምንገናኝ ድረስ አሰላሙ አለይኩም ወራህመቱላህ ወበረካቱ።